ሰላም friends, how are you today? ሰላማችሁ ብዝት ይበል። የኔ ሰላም በዝቶልኛል። Welcome። ድርሳነ ኃይሉ እባላለሁ። በሁለተኛ ቪዲዮዬ በስድስተኛ ቀኔ ተመልሼ መጥቻለሁ። Actually በንጋታው የመጀመሪያውን post ባደረግኩኝ በንጋታው ሆዳም መሀይምና ደሃ አልወድም በሚለው ፕሮግራሜ part two ን post ላደርግላችሁ ነበር። ግን እሱን post ላደርግ ስል ምን ተመለከትኩኝ? ይሄ ዝንጀሮ ወለደ ከምናምን ወለድኩኝ፣ ዝንጀሮ ወለድኩኝ፣ አስረገዝኩኝ፣ ደፈረኝ ምናምን የሚል ቪዲዮ፣ በጣም ቪዲዮ ነው፣ ተደጋጋሚ ቪዲዮዎች ናቸው የተሰሩት። ከረዥም ጊዜ ጀምሮ ነው ሲሰሩ የነበሩት። እነሱን ቪዲዮ ተመለከትኩ ማለት ነው እና pause አደረግኩኝ። ከዛ መሀል የመጀመሪያ የተመለከትኩትና nag ያደረገኝ ቪዲዮ ግን ዱካ show ላይ የቀረበው ነበር። እሱን በማየት ነበረ ሁሉንም ያየሁት ማለት ነው። እና እዛ ቪዲዮ ላይ እንድንነጋገር ነው የመጣሁት። ታዲያ ይሄ ቪዲዮ for educational purpose only ስለሆነ down below comment ስታደርጉኝ በአስተዋይነትና በጨዋነት እንዲሆን በአክብሮት ጠይቃለሁ። በተጨማሪም እንደተለመደው ጥፍሬን ማሳጅ እየሰጠው ስለሆነ ማዋራችሁ eye contact ላይኖረኝ ስለሚችል ከወዲሁ ይቅርታ ጠይቃለሁ። So ቪዲዮን እንዳየሁት ያው የማውቃቸውን ትልልቅ ሰዎች፣ አጠገቤ ያሉትን ሰዎች፣ እኩያዎቼንም ብዙ ሰዎች ጠየቅኩ ማለት ነው። ለማናገር ሞከርኩኝ። Comment ኡንም ገብቼ ብዙ አየሁ እና አጠገቤ comment ኡ ያው እንግዲህ ገብታችሁ ብታዩት ሁሉም ሰው ትክክል ነው ብሎ ነው የሚያምነው። እኔም ደግሞ አጠገቤ ያሉትን ሰዎች፣ የማውቃቸውን ሰዎች፣ መጠየቅ የቻልኩትን ሰዎች ጠይቄያለሁ። ግማሹ ትክክል ነው፣ ግማሹ ምናምን እያለ ነው የሚያልፈው። አንዳንድ ደግሞ ጭራሽ አሉ እንዳይደርስብሽ የሚሉኝ ማለት ነው። እና እዚሁ አብረው አንድ ሀገር ነው የምንኖረው እና እንዳይደርስብሽ ይሉኛል። እንግዲህ ይታያችሁ እኔ ጫካም ውስጥ አልኖርም፣ ጭራሽ ኢትዮጵያም አፍሪካም ውስጥ አልኖርም። የምኖርበት አካባቢ ራሱ ምንም አበሻ ራሱ የለም እና እንደዛ ብለው ያስባሉ። እውነት ነው ብለው ነው የሚያስቡት። ታዲያ እነሱ እንደዛ ሲሉ፣ ሰው ሁሉ እንደዛ ሲያስብ እኔ ማሰብ ጀመርኩ። እንዴ ዝንጀሮና ሰው ከወለደ ሰው፣ ዝንጀሮና ሰው ሰው ከወለደ ምንድን ነው ልዩነታችን? እንስሳና ሰው ሰው ከወለደ ምንድን ነው ልዩነታችን? By the way organ ራሱ ቢቀየር ኦርጋናችን ራሱ ለሰው የእንስሳ ኦርጋን ለሰው አይሆንም። ምናልባት አሁን አንዳንድ እዚህ ትንንሽ monkey የሚመስሉ ነገሮች እየሰሩ ነው፣ እነሱ ምናምን ሊሆኑ ይችላሉ፣ ግን አይሆንም። እና ማሰብ ጀመርኩኝ ሰውና እንስሳ ምንድን ነው የሚለያየው? አጥቢ እንስሳ ምናምን በሚለው እንስሳዎች የእኛን ኃጢአት ተቀብለዋል። እኛ ኃጢአታችንን በሙሉ የምንሄድበትን ነገር አሁን ሴት ልጅ period ታያለች። ሴት እንስሳቶች፣ አጥቢ የሚያጠቡ እንስሳቶች በሙሉ period ያሉ፣ ልጅ ይወልዳሉ፣ ያሳድጋሉ። ግን እነሱ ይህንን ሁሉ ነገር የሚያደርጉት በጥበብ ነው። እኛ ግን በማሰብና በማስተዋልና on top of that በዘዴ ነው ማለት ነው የምናደርገው። So ያንን አስቤ ልዩነታችንና አንድነታችን በደንብ ግልጽ እንዲሆን ነው የቱ ጋ ነው የኛን ጥበብ የተነጠቅነው የቱ ጋ ነው የሚለውን እንዳስብ ወደኋላ መመለስ ስለነበረብኝ ወደኋላ ተመለስኩ። Which is ወደ ፍጥረት ሲፈጠሩ ማለት ነው። Bible ምናምን አገላብጬ ሳነብ ያገኘሁትን article ኦች ከዚህ ጋር እያስገባው ነው ሀሳቤን የምገልጽላ። እንስሳቶች ከኛ ቀድመው ነው የተባረኩት። እግዚአብሔር ፈጣሪ ሲፈጥራቸው ከኛ ቀድሞ ነው የፈጠራቸው፣ ከኛ ቀድሞ ነው የባረካቸው። ፈጠርና አይቶ ወደዳቸው፣ ደስ አለው። እንዲሁም እንዲሁ ነው ተዋቸው ነው ያለው እና ስህተት ቢሰሩ ያው ስህተታቸውን ያርማቸው ነበር። እግዚአብሔር መጥፎ ነገር ስለማይሰራ ነው፣ በወደደበት ስለሆነ ነው እንስሳ ኃጢአት አይሰራም የሚለው definition እንዳለ ሆኖ ከእግዚአብሔር ቃል ውጭ የሚሆንበት እንደዚህ አይነት ነፍስን የሚፈጥረው እግዚአብሔር ብቻ። So በሳይንሱም ደግሞ ብንሄድ በሳይንሱ የዝንጀሮ sperm የሴት ልጅን እንቁላል የሚመታበት ኃይልና ሰው የመስራት ነገር የለም። በሳይንስ በፍጹም አይቻልም። ስለዚህ የሃይማኖት አባቶችስ በሃይማኖት በኩል እስላምም ይሁን ክርስቲያን ማለት ነው፣ I don't know ቁርአን ከ Bible ጋር አንድ አይነት ይሁን አይሁን አላውቅም። ብዙ ቁርአን አላነበብኩም፣ ግን Bible ን ባነበብኩት መሰረት እንስሳቶች ከሰው ጋር ተገናኝተው ሊወልዱ አይችሉም። That's not possible፣ ሊሆን የሚችል ነገር አይደለም በ Bible ም በሳይንስም። እዚህ ነገር ላይ እንዴት ነው respond ልታደርጉ የምትችሉት? ወይስ ደግሞ የእውነትም ከተወለደ የተወለደው ነገር ከዝንጀሮ ከሆነ የተወለደው definitely ሰው አይደለም። ይሄንን ሁላችሁም አምናችሁ መቀበል አለባችሁ። እንደዚህ አይነት ነገር አምናችሁ ስለምትቀበሉ የድሮ እምነት ያላቸው ሰዎች፣ በድሮ እንደዚህ አይነት ነገር የሚያምኑ ሰዎች መጥተው dominate እያደረጉ ነው። እንደዚህ ወጣ ያለ ነገር ነው። New generation ኖች እንደዚህ አይነት ነገር እንዲያምኑበትም መፍቀድ የለባችሁም። ብዙ ጊዜ ተመልሼ ወደ ኋላ ሳይ እንስሳቶችስ ምን ጋ ነው ጥበባቸው ያልተወሰደው? እኛስ ደግሞ ምን ጋ ነው ጥበባችን የተወሰደው? ማስተዋልና ማሰባችንን የወሰድነው የቱ ጋ ነው የተሳሳትነው? እኛና እንስሳቶች እኩል የማንሆንበት ነገር ብዬ ሳስብ እንስሳቶች አያስቡም፣ አያስተውሉም፣ ግን wisdom አላቸው፣ ጥበብ አላቸው። በጥበብ ነው የሚኖሩት። እኛ ደግሞ እናስባለን፣ እናስተውላለን፣ በዘዴ ነው የምንኖረው። እና የቱ ጋ ነው ብዬ ስመለስ ሳስብ ማለት ነው፣ ልክ ሲፈጥር ባርኮ ነው የፈጠራቸው፣ እሱም ወዶ ተዋቸውና እንደዛው ሲኖሩ፣ ከገነት ግን ስንባረር እኛ ማስተዋልን አውቀን ማሰብን አውቀን ነው። አሁን የምናስተውለው ነገር የምናስበው ነገር ምንድን ነው? አሁን እዚህ ጋር ያስተዋልነው ዝንጀሮ ማሰብ እንደማይችል አስተዋልንና በዝንጀሮ ግን የሆነ የሆነ ነገር ብለን ሀሳብ አመጣንና እዚህ ጋር አምጥተን ዝንጀሮ ደፈረ ብለን የዝንጀሮን ስም አጥፍተን ገንዘብ ሰራን ማለት ነው። ለእኔ ይህ ነው የሚገባኝ። በተረፈ ግን ከዝንጀሮ ጋር አርግዤ ወለድኩኝ ምናምን በሳይንስ የለም። ከሆነም የተወለደው ነገር በስነ ስርዓት ታይቶ መያዝ አለበት ባይ ነኝ እኔ። ብዙዎቻችሁ ላትስማሙበት ትችላላችሁ። ይሄ የኔ ሀሳብ ነው። ከእግዚአብሔር ቃል ጋር አይሄድም ማለት ከ Bible በፍጹም ከእግዚአብሔር ነገር ጋር አይሄድም። እግዚአብሔር ዝንጀሮና ሰው አብረው ተኝቶ ይውለድ ያለ ነገር የለም። በእርግጥ ዝንጀሮ ሲያየን እኛን ሲያየን ዝንጀሮ ነው የምንመስለው ማለት ለዛ ነው ዝንጀሮና ጦጣ smart ኦች የሚባሉት፣ ከሁሉም እንስሳቶች የተለየ ቅርጽ እንዳላቸው ስለሚያውቁት ነው። ዝንጀሮች እኛን ሲያዩን የራሳቸውን ፍጥረት ያዩ ነው የሚመስላቸው ነው። ግን አሁን አንበሳ ምናምን ቢያይን አንድ አይነት እንዳልሆንን ምናምን ነገር ያውቃል ማለት ነው ከሱ ጋር። ሌላ እንስሳ ግን በአራት እግሩ የሚሄድ ሲያይ በቃ ትንሽዬ እሱ ነገር ምናምን ነው እንጂ የሚመስለው የተለየ በስም አያውቃቸውም ልላችሁ ፈልጌ ነው። On top of that ዝንጀሮም ደግሞ በጾታ ለይቶ አያውቅም። እዚህ ሀገር ዝንጀሮ train ይደረግ ነው፣ ለ1 አመት ከ6 ወር train ይደረግና ጫካ ውስጥ ይለቀቃል። በደንብ ከሰው ጋር እንዴት communicate እንደሚያደርግ፣ እንዴት እንደሚላላክ everything communicate አድርጎ በስነ ስርዓት እንደዛ ይሆናል ማለት ነው። እኛ ሀገርም እንደዛ ይሁን ማለት አይደለም፣ ግን ሳይንቲስቶችም እንደዚህ አይነት ነገር መናገር ነበረባቸው። ብዙ ቦታ ነው፣ አንድ አይደለም፣ አምስት ስድስት ቦታ ነው እኔ ራሴ ያየሁት፣ ግን ይዤላችሁ የመጣሁት የተወሰነውን ነው። እኛ ካላስቆምን ማንም አያስቆምም። እንደዚህ አይነት bad ይሄ አሁን culture ም culture በፍጹም አይደለም። ይሄ ባህል አይደለም፣ የኢትዮጵያ ባህል አይደለም፣ ወግም ነው አልለው። ያው culture እና tradition ነው ያለው፣ ባህልና ወግ ነው ያለው። ይሄ ወግም አይደለም፣ tradition ም አይደለም፣ religion ም አይደለም፣ ሃይማኖትም አይደለም።
እንዴት ከየትኛው ወገን እንደማስቀምጠው ነው ግራ የገባኝ። እኛ ሀገር ብቻ ነው ዝንጀሮና ሰው የሚወልደው ወይም ደግሞ ውሻ የሚወልደው። አፍሪካ ውስጥ ብቻ ነው እንደዚህ አይነት ነገር የሚደረገው። ምክንያቱም ለምን የሚለውን ጥያቄ፣ እንዴት የሚለውን ጥያቄ አንጠይቅም። መጠየቅ አለብን። ከፈጣሪ ቃል ጋር የማይሄድም፣ ከሃይማኖትም ጋር፣ ከየትኛውም ከክርስትናም ከእስልምናም ጋር የሚሄድ አይመስለኝም። እንደኔ እምነት እንዳለውበት አይሄድም። ሰውም ነኝ፣ እንደ ሰውነቴም አይሄድም። በሳይንስም የሚያስኬድ ነገርም አይደለም። ሁላችንም አይምሯችንን ከፈት አድርገን ብናስብ ማለት ነው። ወይም ደግሞ ተማሪዎችም የሳይንስ ተማሪ ሊኖር ይችላል ኢትዮጵያ ውስጥ፣ በሳይንስም አይሄድም። መንግስትም እንደዚህ አይነት ነገር ሊመለከተው ይገባል። ምክንያቱም እንደዚህ አይነት ነገር ሀገርን ማሰደብ፣ ጥቁርን ማሰደብ፣ አበሻን ማሰደብ ነው። እኛ ብቻ ነን፣ የእኛ ዘር ብቻ ነው ከዝንጀሮ የሚወልደው፣ የእኛ ዘር ብቻ ነው ውሻ የሚወልደው። ኢትዮጵያ ውስጥ ብቻ ነው እንደዚህ አይነት ነገር ያለው። ብዙ ቦታ እንደዚህ አይነት ነገር አይደረግም። እና ባለፈው እዚህ ሀገር ላይ አንዲት ልጅ፣ እቺ ልጅ ከውሻ ወለድኩኝ፣ ከውሻ ወለድኩ ብላ ዩቲዩብ ላይ አውጥታ ነበረ እና ወዲያው እንዳወጣች ነው፣ በሁለተኛ ወሯ ነው ምናምን ነው፣ ዩቲዩቧን ለ animals right ገቢ ተደረገ። ግን ባልየውም ሚስትየውም jail ነው serve እያደረጉ ያሉት ማለት ነው። አሁን እኔ ዜናውን ያወጣው ሰው serve ያድርግ ምናምን እያልኩኝ አይደለም፣ ግን እንዲህ አይነት ነገር ሊያስቆም የሚችል ወገን ቢኖር ምናምን ጥሩ ነው ለማለት። ይህንን ነገር እንደዚህ አይነት ነገር ሲደረግ ሰዎች ልናስቆምን ካልቻልን ዝም ብሎ እየቀጠለ ውሸት እንደ እውነት እየተነገረ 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 ይሄዳል። እንደ ሰውነቴና እንደ ክርስቲያንነቴ ነው የተመለከተኝ ይሄ ነገር ሲመለከተኝ ማለት ነው። This is human right። በፍጹም ዝንጀሮና ሰው አብሮ ተዋልዶ ሊሆንና አማርኛ ሊያወራ አይችልም። አስተዋይነታችንን ለኃጢአት ባንጠቀመው ጥሩ ነው። በተረፈ ብዙ ማለትም ስለማልችል በሌላ ቪዲዮ ተመልሼ እመጣለሁ። ዛሬ ስላዳመጣችሁኝ በጣም አመሰግናለሁ። የነገ ሰው ይበለን።